አምላካችን በምሕረቱ በይቅርታው እንዲያስበን እንዲመለከተን በእውነት ዓለማችንን፣ ምድራችንን፣ ሕዝባችንን በሙሉ የሰው ዘርን በሙሉ በምሕረቱ እንዲመለከትልን የአምላካችን ቅዱስ ፈቃዱ ይሁንልን። በዛሬው ዕለት የምንማርበት ከኔ ጋራ አብረን ሆነን የምንመለከተው የእግዚአብሔር ቃል በመከራችን ሊረዳን የሚችል አምላክ፣ በመከራችን ሊረዳን የሚችል አምላክ የሚል ይሆናል። ለትምህርታችን መነሻ ያደረግነው በዕብራውያን መልእክት ምዕራፍ 2 ቁጥር 18 ላይ የሚገኘውን ኃይለ ቃል ይሆናል። የዕብራውያን መልእክት የሐዋርያው የቅዱስ ጳውሎስ መልእክት ወደ ዕብራውያን ሰዎች ምዕራፍ 2 ቁጥር 18 ላይ እንዲህ ይላል፣ እርሱ ራሱ ተፈትኖ መከራን ስለተቀበለ የሚፈተኑትን ሊረዳቸው ይችላልና። እርሱ ራሱ ተፈትኖ መከራን ስለተቀበለ የሚፈተኑትን ሊረዳቸው ይችላልና ይላል። ሁላችሁም እንደምታውቁት በሐዲስ ኪዳን ውስጥ ከሚገኙት መጻሕፍቶች መካከል የዕብራውያን መልእክት በጣም ለየት ያለ መልእክት ነው። በእውነት ብዙዎች ቅዱሳን አባቶቻችን ይህንን መልእክት አምልተው አስፍተው ተርጉመውታል፣ አብራርተውታል፣ አስተምረውናል። ምክንያቱም ይህ መልእክት ከሰማየ ሰማያት የወረደው ከእመቤታችን ከቅድስት ድንግል ማርያም የተወለደው የሁላችን አዳኝ፣ የሁላችን ቤዛ፣ የሁላችን መድኃኒት የሆነው ወልደ እግዚአብሔር ኢየሱስ ክርስቶስ ማን እንደሆነ የሚገልጥ መልእክት ነው። ማን ነው እርሱ? ይህ ከእመቤታችን የተወለደው በስጋ የተገለጠው እርሱ ማን ነው የሚለውን ጥያቄ ስንጠይቅ በዚህ በዕብራውያን መልእክት ላይ በሰፊው በተለያየ መንገድ አምልቶ አስፍቶ ይነግረናል። በዚህ በመልእክቱ መጀመሪያ ላይ እንኳን ለምሳሌ ምዕራፍ 1ን በምንመለከትበት ጊዜ ስለ ጌታችን ስለ መድኃኒታችን ስለ ኢየሱስ ክርስቶስ ሐዋርያው እጅግ በሚገርም ሁኔታ ሲናገር እናያለን። አራት ዋና ዋና ነጥቦችን በዚህ ክፍል ላይ እንመለከታለን። መጀመሪያ ምን ይለናል? እግዚአብሔር ለመጨረሻ ጊዜ በብዙ አይነት በብዙ ጎዳና በብዙ መልክ ለሰው ልጆች ለፍጥረቱ ከተናገረ በኋላ final የሆነውን የመጨረሻ ንግግሩን እግዚአብሔር የተናገረው፣ እግዚአብሔር በመጨረሻ የተናገረን በልጁ በጌታችን በመድኃኒታችን በኢየሱስ ክርስቶስ እንደሆነ ይነግረናል። የእግዚአብሔር የመጨረሻ ለኛ ያለውን የልቡን ሐሳብ ፈቃዱ ቀድሞ በነቢያት ተናግሮ ነበር። ቀድሞ በተለያየ አይነት በራእይ በህልም በተለያየ መንገድ እግዚአብሔር ተናግሮ ነበር። በዘመን መጨረሻ ግን እግዚአብሔር የተናገረን በልጁ እንደሆነ ይነግረናል። ያ ብቻ አይደለም። ይህ በመጨረሻው ዘመን የተናገረበት ልጁ ዓለማትን የፈጠረበት ዓለማትን የሚመግብ አምላክ እንደሆነም ደግሞ ይነግረናል። ይህ ዓለም የተፈጠረው በእርሱ እንደሆነ ይነግረናል። ቅዱስ ዮሐንስም በመልእክቱ ላይ ሁሉ በእርሱ ሆነ፣ ያለ እርሱ አንዳች የሆነ የለም ብሎ ነግሮናል። ዓለማት የተፈጠሩት በቃሉ ነው፣ በእግዚአብሔር ቃል፣ በሎጎስ በእግዚአብሔር ቃል ነው የተፈጠሩት። ይህን ዓለምም አሁን የያዘው የሚመግበው የሚያስተዳድረው ይህ በስጋ የተገለጠው የእግዚአብሔር ልጅ እንደሆነ ይነግረናል። እንደገና በዚሁ ምዕራፍ በምዕራፍ 1 ላይ በዕብራውያን መልእክት ላይ እንደምናገኘው ይህ ዓለማትን የፈጠረበት ይህ ዓለማትን የሚመግብ ዓለማትን የያዘ ጌታ ኃጢአታችንን በራሱ ደም በገዛ ደሙ ኃጢአታችንን አንጽቶ በሰማያት በግርማው ክብር የተቀመጠ እንደሆነ ይነግረናል። በዚሁ በምዕራፍ 1 ላይ በዚህ ብቻ አያቆምም። እንደገና ምን ይለናል? ይህ ወልደ እግዚአብሔር ከመላእክት በላይ ስም ያለው፣ ከመላእክት በላይ ክብር ያለው፣ ከመላእክት በላይ አገልግሎት፣ ስልጣን ያለው አምላክ እንደሆነ ይገልጽልናል። እንግዲህ ይሄንን ካሳየን በኋላ ነው ምዕራፍ 2 ላይ በዚህ በመከራ ውስጥ ላሉት ክርስቲያኖች በዛ ዘመን ለነበሩት፣ እንደዚሁም ደግሞ በዚህ በ21ኛው ክፍለ ዘመን ላይ የሞት ደመና ላንዣበበብን ለኛ በዚህ አምላክ ላይ እንድንቆም፣ በዚህ አምላክ ላይ እንድንጸና ሊያስተምረን ብሎ ይሄንን ቀደም ሲል የነገርኳችሁን ቁጥር 17 ላይ የሚገኘውን ኃይለ ቃል የነገረን። እርሱ ራሱ ተፈትኖ መከራን ስለተቀበለ የሚፈተኑትን ሊረዳቸው ይችላል ይለናል። የሚፈተኑትን ሊረዳቸው ይችላል። በመከራችን ሊረዳን የሚችል አምላክ አለ። መከራ ወንድሞቼ እህቶቼ፣ የመከራ ክፋቱ ምንድን ነው ብትሉኝ፣ ዋና ከሆነው ነገር ላይ፣ እጅግ ጠቃሚ ከሆነው ነገር ላይ አንዳንዴ በቅጡ ካልያዝነው፣ በማስተዋል ካልያዝነው፣ ዋና ከሆነው ነገር ላይ አይናችንን እንድናነሳ ያደርገናል። ምንድን ነው ያ ዋና የሆነው ነገር? ይሄ ዋና የምንለው በተለይ በክርስትናችን በመንፈሳዊ ሕይወታችን ዋናና ቀዳሚ የምንለው ነገር ዘላለማዊ የሆነውን ቋሚ የሆነውን ነገር ነው። ሞት ቋሚ ነገር አይደለም፣ ዘላለማዊ ነገር አይደለም። የተሻረ ነው፣ የሚጠፋ ነው። ክርስቶስ በሞቱ የደመሰሰው ነው። ወደኋላ እናየዋለን፣ በሰፊው እንመለከተዋለን። ዋና የምንለው ነገር ምንድን ነው? በሽታ ዋና ነገር አይደለም። ነገ ከነገ ወዲያ የሚጠፋ ነገር ነው። ስለዚህ በመከራችን ውስጥ ዋና የሆነውን ነገር እንድንይዝ ያስፈልጋል። መከራ ሲመጣ፣ ችግር ሲመጣ፣ ጭንቀት ወደኛ ሲመጣ ልንጨብጣቸው የሚገቡ ፈላስፎችም ሌሎችም በክርስትና ሕይወት ውስጥ ያደጉ በክርስትና ሕይወት ውስጥ የበሰሉ ክርስቲያኖች የተናገሯቸው አራት ዋና ዋና ነገሮች እንዳሉ ብዙ መምህራን ደጋግመው ተናግረውታል። ዛሬም ማንሳት ያለብን ነገር ነው። ያ ምንድን ነው? የመጀመሪያው አንዱ ነገር ዛሬ ምንም እንኳን ብዙ ነገር የምንሰማ ቢሆንም፣ የምንሰማውም ነገር የሚያስፈራ ቢሆንም፣ የሚያስጨንቅ ቢሆንም፣ የመጀመሪያው አንደኛው ልንሰማው የሚገባ ነገር፣ የመጀመሪያው ልንጨብጠው የሚገባ ነገር ቢኖር እግዚአብሔር እንዳለ ነው። እግዚአብሔር አለ። ዛሬ በዙሪያችን ብዙ ነገር ብንሰማ፣ ዛሬ በዙሪያችን ብዙ ነገር ቢነገርም እግዚአብሔር እንዳለ ልናስተውል ይገባል። እግዚአብሔር አለ። ይሄ አባቶቻችን እናቶቻችን ሲናገሩት የነበረ እንደ ቀላል ነገር የምናየው ነገር ግን መሰረታዊ የሆነ እውነት ነው። አንዳንድ መጥፎ ነገር ሲመጣ አይ እግዚአብሔር አለ ይላሉ አባቶች፣ እግዚአብሔር አለ ይላሉ እናቶች። ስለዚህ የመጀመሪያው ነገር እግዚአብሔር እንዳለ ልናውቅ፣ ልንረዳ፣ ልንታመንበት ይገባል። ሁለተኛ ይህ እግዚአብሔር ደግሞ ሁሉን ቻይ እንደሆነ ልናምን ይገባል። ሁሉን በእጁ የያዘ አምላክ እንደሆነ ልናምን ይገባል። ምናልባት ከኛ ነገሮች ከኛ እጅ ውጪ ሊሆኑ ይችላሉ። ከቁጥጥራችን ውጪ ሊሆኑ ይችላሉ። ከሐኪሞች ቁጥጥር በላይ ሊሆኑ ይችላሉ ነገሮች። ነገር ግን ከእግዚአብሔር ቁጥጥር ውጪ የሆነ ምንም ነገር የለም። ስለዚህ ሁለተኛው የእግዚአብሔርን ሁሉን ቻይነት፣ የእግዚአብሔርን ሁሉን አዋቂነት፣ የእግዚአብሔርን የበላይነት፣ እግዚአብሔር ዛሬም በዙፋኑ ላይ እንዳለ፣ እግዚአብሔር ዛሬም በስልጣን እንዳለ ልናውቅ ይገባል። ሶስተኛ የእግዚአብሔርን መልካምነት፣ የእግዚአብሔርን በጎነት ደግሞ ደግመን ደጋግመን ልንናገር ይገባል። ምናልባት አሁን አንዳንዴ ቶሎ የሚመጣብን ነገር እንዴ እግዚአብሔር እንዴት ይህን ያህል በሰው ላይ ይጨክናል እንላለን። አይደለም። እኛ በእግዚአብሔር ላይ ጨክነን ካልሆነ በስተቀር እግዚአብሔር በፍቅር የተመላ አምላክ ነው። ቀኑንም ሙሉ ወደማይመለከቱኝ ወደማይቀርቡኝ እጆቼን ዘረጋው ነው ያለው እግዚአብሔር። ስለዚህ እግዚአብሔር ወደኛ በፍቅር የሚመለከት አምላክ ነው፣ የምህረት አምላክ ነው። ለዚህ እንደገና ወደ ገነት መሄድ ይኖርብናል። የመጀመሪያው ሰው በወደቀ ጊዜ የሆነውን ሁኔታ ልብ ብላችሁ ልታስተውሉ ይገባል። የመጀመሪያው ሰው በኃጢአት በወደቀ ጊዜ አስተውሉ፣ የሸሸው ሰው ነው። ጀርባውን የሰጠው ሰው ነው።
Reject ያደረገው እግዚአብሔርን ሰው ነው። ሰው ሸሸ። ሰው የፈራውም እግዚአብሔርን እንደራሱ አድርጎ ስለቆጠረው ነው። በሱ አምሳል ነው እግዚአብሔርን ማየት የጀመረው ሰው። ነገር ግን እግዚአብሔር ምንድን ነው ያደረገው? አዳምን ሊፈልግ ነበር የመጣው። አዳም ሆይ የት ነህ እያለ ነበረ የፈለገው። አዳም ሆይ ወዴት ነው ያለው እያለ ነበረ የፈለገው። አዳም ሆይ የት ነው ያለው? የሚገርማችሁ ነገር በዚያ በገነት ላይ ብቻ አይደለም ያቆመው። ከዛን ጊዜ ጀምሮ እስካሁን ድረስ እግዚአብሔር የሰው ልጆችን ሲፈልግ እናየዋለን። በሉቃስ ወንጌል ምዕራፍ 15 ላይ እጅግ በጣም ውብ በሆነ ሁኔታ ጌታችን መድኃኒታችን ኢየሱስ ክርስቶስ በሶስቱ ምሳሌዎች ገልጦታል የእግዚአብሔርን ዓላማ፣ የእግዚአብሔርን ሐሳብ። የጠፋውን በግ ሲፈልግ፣ የጠፋውን ድሪም ስትፈልግ ያቺ ሴት፣ የጠፋውን ልጅ ሲፈልግ አባቱ። ይሄ የእግዚአብሔር ምሳሌ ነው። እግዚአብሔር ሁልጊዜ እኔና እናንተን ሲፈልገን፣ እኔና እናንተን ሲመለከተን ነው የምናገኘው፣ የምንመለከተው። ስለዚህ ሁልጊዜ የእግዚአብሔርን መልካምነት ልንናገር ልናውጅ ይገባል። እነዚህ ሶስት ነገሮችን አንስቻለሁ እና አራተኛውን ላንሳ። አራተኛው ደግሞ መከራ ደግሞ ልናመልጠው የማንችለው ነገር መሆኑን ልናውቅ ይገባል። መከራ በዚህ ዓለም ላይ እስካለን ድረስ መከራ አለ። በዓለም ሳላችሁ መከራ አለባችሁ፣ ነገር ግን አይዟችሁ እኔ ዓለምን አሸንፌዋለሁ ነው የሚለው። ይህ ዓለም የመከራ ዓለም ነው። ይህ ዓለም የመከራ ቦታ ነው። ስለዚህ ሁልጊዜ ይሄንን ነው ልናስብ የሚገባው። ምናልባት የለም መከራ አያገኛችሁም፣ አልጋ ላልጋ ነው የሚሆናችሁ የሚል ነገር የሚናገሩ ሰዎች፣ የሚያስተምሩ ሰዎች ካሉ እነዚያ ነቢያተ ሐሰት ናቸው። ያለንበት ዓለም የክርስቶስ የሆኑት ሁሉ በመከራ ውስጥ ነው ያለፉት። የክርስቶስ የሆኑት ሁሉ በብዙ ውጣ ውረድ ውስጥ ነው ያለፉት። ስለዚህ እነዚህን አራት ነገሮች፣ አንድ እግዚአብሔር እንዳለ፣ ሁለት ይህ እግዚአብሔር ሁሉን ቻይ እንደሆነ፣ ሶስት ይህ እግዚአብሔር መልካም አምላክ እንደሆነና በዚህ ውስጥ ደግሞ መከራ ደግሞ በዚህ ዓለም ላይ እንዳለ ልናውቅና ልንገነዘብ ይገባል። ለዚህ ነው አሁን በዚህ በዕብራውያን ምዕራፍ 2 ላይ አስተውላችሁ ከሆነ በጣም በሚገርም ሁኔታ በመከራ ላሉት ለእነዚያ ክርስቲያኖች ሐዋርያው ቅዱስ ጳውሎስ አሁን የዘረዘርናቸውን እውነቶች ሲያስጨብጣቸው እናያለን። አሁን የዘረዘርናቸውን ነገሮች ሲያስጨብጣቸው እናያለን። በመከራችሁ ብቻችሁን አይደላችሁም። በችግራችሁ ብቻችሁን አይደላችሁም። በመከራችሁ የእናንተን ሁኔታ ሊረዳ የሚችል፣ የእናንተን ሁኔታ ሊገነዘብ የሚችል አምላክ አለላችሁ ብሎ ሲናገር እናያለን። እዚህ እንመልከተው ምዕራፍ 2ን እንደው ከኔ ጋር ሆናችሁ በደንብ እንድትመለከቱ ትፈልጋለሁ። ዕብራውያን ምዕራፍ 2ን ተመልከቱት። መጽሐፍ ቅዱስ ከያዛችሁ በዚህ ሰዓት በተለይ ቃሉ ነውና የሚያጽናናን፣ እባካችሁ እንደው ከቃሉ ጋር አብረን ዝምድና ይኖረን። ከእግዚአብሔር ቃል ሸሽተን ነው ዛሬ የሁሉ ችግርም የመጣው። ስለዚህ ቃሉ ላይ ያለውን እንመልከተው ምን እንደሚል። ከቁጥር 1 ጀምሮ እንዲህ ይላል። ስለዚህ ከሰማነው ነገር ምናልባት እንዳንወሰድ ለእርሱ አብልጠን ልንጠነቀቅ ያስፈልገናል። በመላእክት የተነገረው ቃል ጽኑ ከሆነ፣ መተላለፍና አለመታዘዝም ሁሉ የጽድቅን ብድራት ከተቀበለ፣ እኛስ እንዲህ ያለውን ታላቅ መዳን ቸል ብንለው እንዴት እናመልጣለን? ይህ በጌታ በመጀመሪያ የተነገረ ነበርና የሰሙትም ለእኛ አጸኑት። እግዚአብሔር እርሱ ራሱ እንደፈቀደ በምልክትና በድንቅ ነገር በልዩ ልዩ ታምራትም መንፈስ ቅዱስንም በማደል አብሮ መሰከረለት ይላል። ምንድነው? በመከራችሁ ውስጥ ሆናችሁ ሳላችሁ፣ በሕይወታችሁ በብዙ ውጣ ውረድ ውስጥም እንኳን ብታልፉ፣ ነገር ግን ቸል እንዳትሉት ይለናል። ምንን? ይሄንን ታላቅ መዳን እግዚአብሔር በወልደ እግዚአብሔር ኢየሱስ ክርስቶስ በልጁ ተቀዳሚ ተከታይ በሌለው በልጁ ያደረገላችሁን መዳን ቸል እንዳትሉ። በዙሪያችሁ ካለው መከራ የተነሳ፣ በዙሪያችሁ ካለው ውጣ ውረድ የተነሳ፣ በዙሪያችሁ ካለው የህይወት ማዕበል የተነሳ የነፍሳችሁ መልህቅ የሆነውን ዘላለማዊ ህይወትን ለእናንተ ሊሰጣችሁ ወደዚህ ዓለም የመጣውን ይህንን ታላቅ መዳን ቸል አትበሉ። ምንድን ነው ያለው? በመላእክት የተነገረውን ቃል፣ ያን ብሉይ ኪዳንን ነው እንደዚህ ብሎ የሚናገረው። በመላእክት የተነገረው ቃል ጽኑ ከሆነ፣ ያ በሲና ተራራ ላይ የተሰጠውን ቃል ነው እንዲህ ብሎ የሚናገረው። ያ ቃል ብሉይ ኪዳን ጽኑ ከሆነ ራሱ የእግዚአብሔር ልጅ በስጋ ተገልጦ የተናገረውን ያወጀውን ይሄንን ታላቅ መዳን ቸል እንዳትሉት ይለናል። ስለዚህ በዚህ በአሁን ባለንበት ህይወት ላይ ይሄንን ዋና ነገር እንዳንረሳው፣ ይሄንን ዋና ነገር እንዳንረሳው። ምክንያቱም አዎ ከዚህ ቫይረስ እግዚአብሔር እንዲገላግለን መጸለይ አለብን። ልክ ነው። አዎ ከዚህ ቫይረስ ብቻም አይደለም፣ ከካንሰሩም፣ ከልብ ድካሙም፣ ከመዋከቡም፣ ከብክነቱም፣ በዚህ ዓለም ላይ ካለው ጣጣ ሁሉ እግዚአብሔር ነፃ እንዲያወጣን መጸለይ አለብን። ልክ ነው። አዎ ከቂሙ፣ ከበቀሉ፣ ከዘረኝነቱ ሁሉ ነፃ እንዲያደርገን መጸለይ አለብን። ነገር ግን እግዚአብሔር ያደረገልንን ዋና ነገር፣ እግዚአብሔር ያከናወነልንን ይሄንን መዳን፣ ታላቅ መዳን ነው ያለው። ለምን? ምክንያቱም የሚመስለው ነገር የለምና። እግዚአብሔር በልጁ ያደረገልንን በመስቀል ላይ ያከናወንልን። አሁን እንግዲህ ሆሳዕና ከፊታችን ነው። ከዚያ ቀጥሎ ሰሙነ ሕማማት ይመጣል። ምንም እንኳን በየቤታችን ብንሆንም፣ ምንም እንኳን በሕይወት ዘመናችን አይተነው በማናውቀው መንገድ ቢሆንም ይሄንን ሰሙነ ሕማማት የምናከብረው፣ ይህን ሰሙነ ሕማማት የምናስበው ወንድሞቼ እህቶቼ፣ ነገር ግን ይሄንን ታላቅ መዳን ከማሰብ አንዲት ሰዓት፣ አንዲት ደቂቃ፣ አንዲት ሰከንድም ቢሆን ቸል ልንለው አይገባም። ኮሮና ቫይረስ አይደለም አይምሯችን ውስጥ መቀመጥ ያለበት። አይደለም የሚመጣው ዜና ከሲኤንኤን ይሁን ከፎክስ ይሁን ወይም ከሌላ ስፍራ፣ ከኢትዮጵያ ይሁን ከአሜሪካ፣ ከእንግሊዝ ይሁን ከቻይና የሚመጣው ዜና አይደለም አይምሯችንን ሊሞላ የሚገባው። እግዚአብሔር ያደረገልን ታላቅ መዳን ይህንን ቸል ልንለው አይገባም። ለምን? ምክንያቱም ከዚህ አሁን ካለንበት ሁኔታ፣ ከዚህ አሁን ካለንበት የህይወት ማዕበል የሚያወጣን ይሄ ነው። ይሄ ነው የሚያወጣን። ሐዋርያው ቅዱስ ጳውሎስ በሮም ቀዝቃዛ እስር ቤት ውስጥ ታስሮ፣ በሰንሰለት ተጠርቆ፣ እግር ከወርች ታስሮ እያለ ለእኔ ሕይወት ክርስቶስ ነው፣ ሞትም ጥቅሜ ነው ብሎ ሞትን እንደ ቀላል ነገር እንዲያይ ያደረገው ይህ ታላቅ መዳን ነው። ስለዚህ ሰሙነ ሕማማትን ለመቀበል በእንዴት ያለ የልብ ዝግጅት ላይ ነው ያለነው ነው ጥያቄው። ይህንን የክርስቶስን ሕማም፣ የክርስቶስን ሞት ለመቀበል ልባችን ተከፍቷል ወይ ነው ወይስ የዚህ ዓለም ነገር፣ የዚህ ዓለም ፍርሃት፣ የዚህ ዓለም ጭንቀት ነው አይምሯችን ላይ ያለው? ይህንን ነው በሚገባ ልናየው ልንመለከተው የሚገባ። ሐዋርያው በዚህ አያቆምም። ወደ ሁለተኛው ነጥብ ልምጣ። ምክንያቱም ይህ ታላቅ መዳን ዋጋ የተከፈለበት መዳን ነው። ይህ ታላቅ መዳን የእግዚአብሔርን ፍቅር፣ ለእኔና ለእናንተ ያለውን ፍቅሩን፣ ለእኔና ለእናንተ ያለውን ወሰን የሌለውን ምሕረቱን፣ ቸርነቱን ያመለከተ መዳን ነው። ዝም ብሎ ጣቱን በመምታት ያደረገው አይደለም። ዝም ብሎ ይሁን ብቻ ብሎ ያለበት አይደለም። ከሰማየ ሰማያት እንዲወርድ ያደረገው ነው። ፍቅር የአምላክን ልጅ ከሰማይ ሳበው ይለናል የቤተ ክርስቲያናችን መጽሐፍ። ፍቅር ለእኔና ለእናንተ ያለው ፍቅር፣ ያ ፍቅር አገብሮት ነው ራሱን ዝቅ ያደረገው። ከቁጥር 5 ጀምሮ ይህንን ነው የሚነግረን። ልበ አምላክ ዳዊትን በመዝሙር 8 ላይ የተናገረውን ጠቅሶ ሐዋርያው ቅዱስ ጳውሎስ በዚህ ቦታ ላይ የሚናገረውን ተመልከቱ። ምን ይላል? ስለ እርሱ የምንናገርበትን የሚመጣውን ዓለም ለመላእክት ያስገዛው አይደለምና፣ ነገር ግን አንዱ በአንድ ስፍራ አለ፣ ዳዊትን ነው፣ ታስበው ዘንድ ሰው ምንድን ነው? ወይስ ትጎበኘው ዘንድ የሰው ልጅ ምንድን ነው? ከመላእክት ይልቅ በጥቂት አሳነስከው፣ የክብርና የምስጋና ዘውድ ጫንህለት፣ በእጆችም ስራ ላይ ሾምከው፣ ሁሉን ከእግሮቹ በታች አስገዛህለት ብሎ መሰከረ። ሁሉን ከእርሱ በታች ባስገዛ ጊዜ ያልተገዛለት ምንም አልተውምና፣ አሁን ግን ሁሉ እንደተገዛለት ገና አናይም። ነገር ግን በእግዚአብሔር ጸጋ ስለ ሰው ሁሉ ሞትን ይቀምስ ዘንድ ከመላእክት ይልቅ በጥቂት አንሶ የነበረውን ኢየሱስን ከሞት መከራ የተነሳ የክብርና የምስጋና ዘውድ ተጭኖ እናየዋለን ይላል። የሚገርም ቃል ነው። ከአብ ከመንፈስ ቅዱስ ጋር በባህሪ አንድ የሆነ፣ በክብር የተካከለ፣ ተቀዳሚ ተከታይ የሌለው የአብ አንድያ ልጁ እርሱ ከመላእክት ጥቂት አነሰ አለ። ልበ አምላክ ዳዊት ገና ገና ጌታችን መድኃኒታችን ኢየሱስ ክርስቶስ ሳይወለድ ከ1000 ዓመት በፊት ነው ይህንን ትንቢት የተናገረው።
ህቀ አይጸጾ መላእክቲከ፣ ከመላእክት ጥቂት አሳነስከው አለ። ለምን? ምክንያቱም ሞት በባህሪው የሌለበት እርሱ፣ መከራ የማይስማማው እርሱ እኔና እናንተን ከሞት ነፃ ያወጣን ዘንድ ወደኋላ እመጣበታለሁ። ከመላእክት ጥቂት አንሶ ተገኘ፣ መከራን ተቀበለ። ለዚህ ነው በአንቀጸ ሃይማኖታችን ላይ፣ በጸሎት ሃይማኖታችን ላይ ታመመ፣ ሞተ፣ ተቀበረ የምንለው። በማስመሰል አይደለም፣ በምትሃት አይደለም። በእውነት መከራችንን ተቀበለ፣ በእውነት ታመመ፣ በእውነት ተሰቃየ፣ በእውነት ተጠማ፣ በእውነት ቆሰለ፣ ደቀቀ፣ በእውነት ተገረፈ። በአይሁድ ሰራዊት ፊት፣ በሄሮድስ ሰራዊት ፊት በእውነት ተሳለቁበት፣ ተፉበት፣ ሰደቡት። ወንድሞቼ፣ እህቶቼ፣ አባቶቼ፣ እናቶቼ ይሄንን ራስን ዝቅ የማድረግን ምስጢር እናያለን። በዚህ ቦታ ላይ የፍቅርን ምስጢር እናያለን። ዛሬ መከራዬን የሚያውቅልኝ አምላክ ነው ወይ ያለኝ? ህመሜን የሚያውቅልኝ አምላክ ነው ወይ ያለኝ ብላችሁ የምትጠይቁ ትኖሩ ይሆን? እግዚአብሔር ያውቅልኛል ወይ? ፍርሃቴን፣ ጭንቀቴን እግዚአብሔር ያውቅልኝ ወይ? ችግሬን እግዚአብሔር ያውቅልኛል ወይ ብላችሁ የምትጠይቁ ትኖሩ ይሆን? ልንገራችሁ አባቶቼ፣ እናቶቼ፣ ወንድሞቼ፣ እህቶቼ፣ የሚያውቅ አምላክ ብቻ አይደለም ያለን። ህመማችንን የሚያውቅ አምላክ ብቻ አይደለም፣ የቀመሰ አምላክ ነው ያለን። ችግራችንን የሚያውቅ አምላክ ብቻ አይደለም ያለን፣ የተካፈለን አምላክ ነው ያለን። ጭንቀታችንን የሚያውቅ አምላክ አይደለም ያለን፣ የተጨነቀ አምላክ ነው ያለን። ነቢዩ አስቀድሞ ጌታ ከመወለዱ ከ700 ዓመት በፊት ተጨነቀ፣ ተሰቃየ፣ በሸላቾች ፊት አፉን አልከፈተም፣ ዝም እንደሚል በግ በሸላቾች ፊት አፉን አልከፈተም ነው ያለ። ተጨነቀ፣ ተሰቃየ፣ አፉን አልከፈተም፣ ዝም እንደሚል በግ በሸላቾች ፊት። ስለዚህ የእኛን ጭንቀት የሚያውቅ ብቻ ሳይሆን የተካፈለ፣ የእኛን መከራ የሚያውቅ ብቻ ሳይሆን የተካፈለ፣ የእኛን ሕማም የሚያውቅ ብቻ ሳይሆን የተካፈለ አምላክ አለን። ስሙ ከዘላለም እስከ ዘላለም ይክበር ይመስገን። አንዳንድ ጊዜ ክርስትናን ወደ ጀብደኝነት ለመለወጥ የሚፈልጉ ሰዎች አሉ። ምንድነው የምትፈሩት? ለምንድነው ቤተክርስቲያን የሚዘጋው? ለምንድነው እንዲህ የሚሆነው? በቃ ብለው የሚናገሩ አሉ። አይደለም፣ ልንገራችሁ፣ የኛን ህመም የኛን ድካም የሚያውቅ አምላክ አለን። የኛን ስቃይ የሚያውቅ አምላክ አለን። አንድ ሰሞኑን መጽሐፍትን ሳነብ የተመለከትኩትን ነገር ልንገራችሁ። እንዲያውም እዚህ ቤታችን ውስጥም ይሄንን አንስተን እንነጋገር ነበርና እየገረመን ነበረ። በመጽሐፍ ቅዱስ ላይ ትንሹ ቁጥር ምን እንደሆነ ታውቃላችሁ? በመጽሐፍ ቅዱስ ላይ the shortest verse ተብሎ የሚታወቀው፣ የመጨረሻው አጭሩ ቁጥር ተብሎ የሚታወቀው ማን እንደሆነ ታውቃላችሁ? ያ በአልዓዛር ታሪክ ላይ ያለው ነው። ኢየሱስ አለቀሰ የምትለው አጭሩ ቁጥር እሱ ነው። ኢየሱስ አለቀሰ። ይሄ ከሰማየ ሰማያት የወረደው አምላክ የኛን መከራ የተካፈለ ነው። የኛን መከራ፣ የኛን ሐዘን፣ የኛን ጭንቀት የተካፈለ ነው። አልዓዛር እንደሞተ ሲያውቅ ወደ አልዓዛር ቤተሰቦች ዘንድ መጥቶ ማርያምና ማርታ እያለቀሱ ሲቀበሉት ጌታችን መድኃኒታችን ኢየሱስ ክርስቶስ እንባውን አፈሰሰ። ጌታ ከግሪክና ከሮማውያን ፈላስፎች የሚለየው በዚህ ነው። ጌታ ከዓለም ፈላስፎች የሚለየው በዚህ ነው። መከራችንን የሚያጣጥል አይደለም። ሐዘናችንን የሚያናንቅ አይደለም። ወይንም ደግሞ እንደሌላ አድርጋችሁ deny አድርጉት የሚለን አይደለም። ከኛ ጋር አብሮ መከራችንን የተካፈለ ነው። ከኛ ጋር አብሮ ስቃያችንን የተካፈለ ነው። ስለዚህ ሐዋርያው ምን አለ በዚህ ቦታ ላይ? መዝሙረ ዳዊት መዝሙር 8ን ጠቅሶ ከመላእክት ጥቂት አሳነስከዋል። ለምን? ያንን ሕማም ያንን መከራ እንደተቀበለ ነገረን፣ አሳየን። ለምንድን ነው ሞትን የቀመሰው? ለምንድን ነው ያንን መከራ የተቀበለው? ምክንያቱም ይነግረናል። ከቁጥር 10 ጀምሮ ተመልከቱ ምን እንደሚል። ብዙ ልጆችን ወደ ክብር ሲያመጣ የመዳናቸውን ራስ በመከራ ይፈጽም ዘንድ ከእርሱ የተነሳ ሁሉ በእርሱም ሁሉ ለሆነ ለእርሱ ተገብቶታልና የሚቀድሰውና የሚቀደሱት ሁሉ ከአንድ ናቸውና፣ ስለዚህም ምክንያት ስምህን ለወንድሞቼ እነግራቸዋለሁ፣ በማህበርም መካከል በዜማ አመሰግንሃለሁ። ደግሞም እኔ በእርሱ እታመናለሁ፣ ደግሞም እነሆኝ እኔ እግዚአብሔር የሰጠኝንም ልጆች ሲል ወንድሞች ብሎ ሊጠራቸው አያፍርም። እንግዲህ ልጆቹ በስጋና በደም ስለሚካፈሉ እርሱ ደግሞ በሞት ላይ ስልጣን ያለውን በሞት እንዲሽር፣ ይኸውም ዲያብሎስ ነው፣ በሕይወታቸውም ሁሉ ስለ ሞት ፍርሃት በባርነት ይታሰሩ የነበሩትን ሁሉ ነፃ እንዲያወጣ በስጋና በደም እንዲሁ ተካፈለ። የአብርሃምን ዘር ይዟል እንጂ የያዘው የመላእክትን አይደለምና ይላል። በዚህ በመስቀሉ፣ በዚህ በመከራው፣ በዚህ ራሱን ዝቅ በማድረጉ እኔና እናንተን ወደ ልጅነት አምጥቶናል፣ ወደ ክብር አምጥቶናል። የእግዚአብሔር ልጆች እንድንሆን አድርጎናል። በመከራው ወልዶናል፣ በደሙ ወልዶናል፣ በመስቀሉ ወልዶናል። ይሄ መከራ መስቀሉ የእግዚአብሔር ልጆች እንድንሆን አድርጎናል። ከባርነት ወደ ልጅነት፣ ከዲያብሎስ መግዞ፣ ከዲያብሎስ አገዛዝ ወደ እግዚአብሔር መንግስት እንድንመጣ አድርጎናል። አያችሁ፣ የእግዚአብሔር ልጅ ለዚህ ስም እንዴት ያለ አምልኮ ነው የምናቀርብለት? እንዴት ያለ ምስጋና ነው የምናቀርብለት? የእግዚአብሔር ልጅ ተቀዳሚ ተከታይ የሌለው እርሱ የባህሪ አምላክ እኛን ወንድሞቼ ያለን፣ እህቶቼ ያለን፣ በኩረ አኀው ተባለ፣ የወንድሞች በኩር ተባለ። ከኛ ጋር ተዛመደን፣ ከኛ ጋር አንድ ሆነ። ምን እንደሚል ተመልከቱ። ቁጥር 11 ላይ የሚቀድሰውና የሚቀደሱት ሁሉ ከአንድ ናቸውና። የሚቀድሰው ማን ነው? እርሱ። የሚቀደሱት እነማን ናቸው? እኛ። የሚነጹት እኛ። ንጹሕ የሆነው የሚያነጻን ማን ነው? እርሱ። ከሰማይ ሰማያት የወረደው ከአንድ ሆንን፣ አንድ ሆንን የእግዚአብሔር ልጆች። እርሱ በባህሪው የእግዚአብሔር ልጅ ነው። እኛን ደግሞ በጸጋ የእግዚአብሔር ልጆች አደረገ። ክርስትና ይሄ ነው። ስለዚህ በዚህ በመከራ መስቀሉ፣ በዚህ በሕማሙ ነው የወለደን የጠራን። በዚህ ምክንያቱም ጥምቀት፣ ልብ አድርጉ፣ ልጅነት ያገኘንባት መንገድ ጥምቀት ናት። በጥምቀት የሚከናወነው አንድ ምስጢር ምን እንደሆነ ታውቃላችሁ? በጥምቀት ይለናል እዚያ ሲናገር ሐዋርያው፣ በጥምቀት ከእርሱ ጋር አብራችሁ ተቀበራችሁ ይላል። ከእርሱ ጋር አብራችሁ ተቀበራችሁ፣ ከእርሱ ጋር ደግሞ አብራችሁ ተነሳችሁ ይለናል። የሚገርም ቃል ነው። ከእርሱ ጋር አብራችሁ ተቀብራችሁ፣ ከእርሱ ጋር አብራችሁ ተነሳችሁ። ስለዚህ በጥምቀት የሚከናወንን ልጅነትን ባገኘንበት በጥምቀት አንዱ የሚከናወነው ነገር ምንድን ነው ብላችሁ ከጠየቃችሁ የሚከናወነው በሕማሙ፣ በሞቱ፣ በትንሣኤው ከእርሱ ጋር አብረን እንተባበራለን። በሞቱ ከእርሱ ጋር ስንተባበር በትንሣኤው አብረን ከእርሱ ጋር እንተባበራለን። ስለዚህ ሐዋርያውን በዚህ ቦታ ላይ የሚነግረን ይሄንን ነው። በመስቀሉ በመከራው ልጅነትን አግኝተናል። ወንድሞቼ ብሎን ሊጠራን አላፈረም። በመከራው ምንድን ነው የተከናወነው? አያችሁ፣ በሞቱ ሞትን ሻረው። በእርሱ ሞት ሞት ለዘላለም ኃይል እንዳይኖረው አደረገው። ስጋን የለበሰው ለሌላ ለምንም ነገር አይደለም። ስጋን የለበሰው እኛን ስጋ ለባሾች የሆነውን እኛን ሰልጥኖብን የነበረውን ሞትን በስጋው ድል ያደርገው ዘንድ ነው። በስጋው ዲያብሎስን ለአንዴና ለመጨረሻ ጊዜ ወቅቶ ጠቅጥቆ ድል አደረገው። የቀደመው አዳም በስጋው ተሸንፎ ነበረ። ዳግማዊ አዳም እርሱ ወልደ እግዚአብሔር ኢየሱስ ክርስቶስ በስጋው ሞትንና የሞት ስልጣን የነበረውን፣ በሞት ላይ ስልጣን የነበረውን የሞት አበጋዝ የሆነውን ዲያብሎስን ድል አድርጎታል። ስለዚህ ይሄ ሁሉ ነገር አሁን እስካሁን ድረስ ያብራራሁላችሁ ነገር ምንድን ነው? እንዲህ ከኛ ጋር አብሮን የተዛመደን፣ አብሮን መከራችንን የሚያውቅ፣ መከራችንን የተቀበለ፣ ህመማችንን የተቀበለልን አምላክ ስላለን በመከራችን ሊረዳልን ይችላል። ቁጥር 17 ላይ የሚናገረው ይሄን ነው። ስለዚህ የሕዝብን ኃጢአት ለማስተስረይ ለእግዚአብሔር በሆነው ነገር ሁሉ የሚምርና የታመነ ሊቀ ካህናት እንዲሆን በነገር ሁሉ ወንድሞቹን ሊመስል ተገባው። ቁጥር 18 እርሱ ራሱ ተፈትኖ መከራን ስለተቀበለ የሚፈተኑትን ሊረዳቸው ይችላልና። የሚፈተኑትን ሊረዳቸው ይችላልና። እርሱ ራሱ ተፈትኖ መከራን ስለተቀበለ። በዚህ በእንግሊዘኛው compassion የሚል ቃል አለ። Compassion Compassion ማለት አብሮ መከራን መቀበል ማለት ነው። እውነተኛ የሆነ compassion፣ እውነተኛ የሆነ ርኅራኄን ያሳየን ወልደ እግዚአብሔር ኢየሱስ ክርስቶስ ነው። ከንፈር መጦ አይደለም ያለፈው፣ ወይንም ከሩቅ ሆኖ አይደለም የታዘበው የሚያየው መከራችንን፣ አሁን ያለንበትን ዓለም አሁን ያለበትን ነገር የሚያየው አምላካችን ከኛ ጋር አብሮ መከራ በመቀበል። እዚህ ነው ቤተክርስቲያን በአምልኳ ውስጥ ይሄንን የክርስቶስን መከራ በድፍረት የምትናገረው፣ የክርስቶስን መከራ በጽናት የምትናገረው። እርሱ ራሱ ተፈትኖ መከራን ስለተቀበለ የሚፈተኑትን ሊረዳቸው ይችላልና። አባቶቼ፣ እናቶቼ፣ ወንድሞቼ፣ እህቶቼ፣ በእውነት በዚህ ሰዓት ይሄንን መልእክት የምታደምጡ ሁላችሁም ወደዚህ አምላክ ልንጠጋ ያስፈልጋል። የዕብራውያንን መልእክት ሲጽፍልን ሐዋርያው ደግሞ ደጋግሞ የሚነግረን ይሄንን ነው። እንደገና ዕብራውያን ምዕራፍ 4 ላይም ይሄንኑ ቃል ደግመን እንደገና እናገኘዋለን። ዕብራውያን ምዕራፍ 4 ላይ ቁጥር 14 ጀምሮ ብታገኙት ይሄንኑ ቃል ነው ደግሞ እንደገና ሲናገር የምናየው። ምን ይላል? እንግዲህ በሰማያት ያለፈ ትልቅ ሊቀ ካህናት የእግዚአብሔር ልጅ ኢየሱስ ስላለን ጸንተን ሃይማኖታችንን እንጠብቅ። ከኃጢአት በቀር በነገር ሁሉ እንደኛ የተፈተነ ነው እንጂ በድካማችን ሊራራልን የማይችል ሊቀ ካህናት የለንም። እኛንና እርሱን የሚለይ ነገር ቢኖር፣ ልብ አድርጋችሁ ስሙ። እኛንና እርሱን የሚለይ ነገር ቢኖር ኃጢአት ብቻ ነው። እኛ በኃጢአት እንፈተናለን፣ በኃጢአት እንወድቃለን፣ እንነሳለን። እርሱ ግን ኃጢአት የማያውቀው ነው። ከእናንተ መካከል በኃጢአት የሚከሰኝ ማን ነው ብሏል። እርሱ አመጣጡም እኛን ከኃጢአት ነፃ ለማውጣት ነው። ስሙ ይክበር ይመስገን። ኃጢአት የማይነካው ንጹሕ ባህሪ የሆነ አምላክ ነው ያለን። ከኃጢአት በቀር ግን በነገር ሁሉ እንደኛ የተፈተነ ነው። ታምቷል፣ ተሰድቧል፣ መከራ ተቀብሏል፣ ቆስሏል፣ ደቋል፣ ተገርፏል፣ ተላልጧል፣ ጀርባውን ለግርፋት ሰጥቷል። ስለዚህ በነገር ሁሉ እንደኛ የተፈተነው እንጂ በድካማችን ሊራራልን የማይችል ሊቀ ካህናት የለንም ማለት ነው። በድካማችን የሚራራልን ሊቀ ካህናት፣ በድካማችን የሚራራልን አምላክ ነው ያለን። ከኛ ጋር መከራችንን የተካፈለ አምላክ ነው ያለን። እግዚአብሔር በሩቅ አይደለም ያለው ወንድሞቼ እህቶቼ፣ እግዚአብሔር በሩቅ አይደለም ያለው። እግዚአብሔር በሩቅ ሆኖ አይደለም ከንፈር እየመጠጠ ያለው። የእግዚአብሔር ልጅ ኢየሱስ ክርስቶስ ከኛ ጋር ነው ያለው። የልባችንን በር ዛሬም እያንኳኳ ነው። ይሄው በመከራችን የተካፈለ አምላክ፣ መከራችንን የሚያውቅ አምላክ፣ ችግርሽን አውቃለሁ፣ ችግርህን አውቃለሁ፣ ጭንቀትሽን አውቃለሁ፣ ጭንቀትህን አውቃለሁ፣ ከአንተ ጋር እሆናለሁ ብሎን በደጅ ቆሞ እያንኳኳ ነው። ልብ አድርጉ። ይሄ በደጅ ቆሜ አንኳኳለሁ፣ ማንም የሚከፍትልኝ ቢኖር ወደ እርሱ ገባለሁ፣ ከእርሱም ጋር እራት እበላለሁ የሚለው ምንባብ የተጠቀሰው ለክርስቲያኖች ነው የተላከው። በሎዶቅያ ላሉት ክርስቲያኖች ነው ይሄ መልእክት የተጻፈው የተላከው። ለእኛ ለክርስቲያኖች ነው የተነገረን። ስለዚህ ዛሬም እኛ ይህንን ህማሙን ሞቱን ለማሰብ እየተዘጋጀን ያለ ነው። መከራችንን ለሚያውቀው አምላክ ልባችንን ልንከፍት ይገባል። እና እንዴት አድርገን ነው ታዲያ የምናደርገው? ምንድን ነው ማድረግ ያለብን በዚህ ሰዓት? እንዲህ በመከራችን የሚረዳን አምላክ ካለ፣ እንዲህ መከራችንን የሚያውቅ አምላክ ካለ፣ በመከራችን የተካፈለ አምላክ ካለ፣ በጭንቀታችን የተካፈለ አምላክ ካለ፣ እንደኛው ያለቀሰ ጌታ ካለ፣ እንደኛው የተጨነቀ ጌታ ካለ ምንድን ነው ማድረግ ያለብን? መልሱን ተመልከቱ። እንግዲህ ምህረትን ማነብላችሁ ዕብራውያን ምዕራፍ 4 ቁጥር 17 ላይ ነው። እንግዲህ ምህረትን እንድንቀበል በሚያስፈልገንም ጊዜ የሚረዳንን ጸጋ እንድናገኝ ወደ ጸጋው ዙፋን በእምነት እንቅረብ። እንደገና አነበዋለሁ። እንግዲህ ምህረትን እንድንቀበል በሚያስፈልገንም ጊዜ የሚረዳንን ጸጋ እንድናገኝ ወደ ጸጋው ዙፋን በእምነት እንቅረብ። ይሄ ጸጋ የሚለው ቃል ታላቅ ቃል ነው። እድሜ ልካችንን ልናሰላስለው ልንመረምረው የሚገባ ቃል ነው። ክቡር የሆነ ቃል ነው። በመጽሐፍ ቅዱስ ላይ ከምናገኛቸው ውብ ከሆኑት ቃላት መካከል ይሄ ጸጋ የሚለው ቃል ነው። ምን ማለት እንደሆነ ታውቃላችሁ? ጸጋ የሚለው ቃል ይህ እግዚአብሔር ወሰን የሌለው እግዚአብሔር፣ መመርመር የሌለው እግዚአብሔር፣ ከአይምሮ በላይ የሆነው እግዚአብሔር ወደ እኔና ወደ እናንተ ህይወት እንዴት እንደመጣ የሚገልጽ ቃል ነው።
ስለዚህ ወደዚህ ወደ ጸጋው ዙፋን፣ ወደ ምሕረቱ ዙፋን፣ ወደ ይቅርታው ዙፋን፣ ወደ ቸርነቱ ዙፋን በእምነት እንድንቀርብ ነው። ለምን? ጸጋውን እንዲሰጠን። ይሄ ጸጋ ካለን ሁሉ ይበቃናል። በህመም ይሁን በመከራ፣ በችግር ይሁን በየትኛውም ሁኔታ የእግዚአብሔር ጸጋ ለእኛ በቂያችን ነው። ቅዱስ ጳውሎስ ራሱ የተናገረው አለ። ስለዚህ ጉዳይ ሲናገር በህመም ላይ ሆኖ ከአንዴም ሁለቴ ሶስቴ እግዚአብሔር ያንን ህመም እንዲያስወግድለት ሲለምን እናያለን። ነገር ግን እግዚአብሔር ምን አለው? ጸጋዬ ይበቃሃል፣ ኃይሌ በድካምህ ይገለጣልና ነው ያለው። ኃይሌ በድካምህ ይገለጣልና ጸጋዬ ይበቃሃል አለው። ወንድሞቼ፣ እህቶቼ፣ አባቶቼ፣ እናቶቼ፣ ዛሬ ዓለም የደከመበት ጊዜ ነው። ሳይንቲስቶች ያቃታቸው ጊዜ ነው። መንግስታት፣ መሪዎች ጉዳዩ ከአቅማችን በላይ ነው እያሉ የሚናገሩበት ዘመን ላይ ነው ያለን። ብዙ ነገር እየሰማን ነው። የሰው ልጅ ልኩን በይፋ የገለጠበት ዘመን ነው። እጅግ በጣም የሚገርም ነው። ምክንያቱም ይሄንን ደጋግመን ብናነሳም ከዚህ በፊት የሃይማኖት መሪዎች ብዙ ጊዜ ደጋግመው ቢያነሱትም ቴክኖሎጂውን፣ ምጥቀቱን፣ ማርስ ላይ መንኮራኩራችንን ማስቀመጣችንን፣ ጨረቃ ላይ መድረሳችንን ስንመለከት እንዴ የሰው ልጅ የማይሰራው ነገር ምን አለ እያልን ነበር ያለ ነው። አሁን ግን ሰሞኑን ያየነው ነገር ለካስ ሰው ገደብ አለው፣ ለካስ ሰው ደካማ ነው የሚለውን ነገር ያየንበት ዘመን ነው። ስለዚህ እኔና እናንተ በድካማችን ኃይል የሚሆነን ነገር ያስፈልገናል። የኛ እጅ የማይደርስበት ነገር ላይ፣ የኛ አቅም የኛ ጉልበት የማይደርስበት የህይወታችን ክፍል ላይ እግዚአብሔር ስራውን እንዲሰራ መፈለግ አለብን። ጸጋ ማለት ይሄ ነው። የእግዚአብሔር ስራ፣ የእግዚአብሔር ምሕረት፣ የእግዚአብሔር ቸርነት ማለት ነው። ስለዚህ ሐዋርያው ምን አለ? እንግዲህ ምሕረትን እንድንቀበል በሚያስፈልገንም ጊዜ የሚረዳንን ጸጋ እንድናገኝ ወደ ጸጋው ዙፋን በእምነት እንቅረብ። ወደዚህ ወደ ምሕረቱ ዙፋን፣ ወደዚህ ወደ ይቅርታው ዙፋን በእምነት ልንቀርብ ይገባል። ለምንድን ነው በእምነት የምንቀርበው? ምክንያቱም የሚራራልን አምላክ ስላለን፣ የሚረዳን አምላክ ስላለን ነው። ለምን? ምክንያቱም እኛ የሚሰማንን ስሜት፣ እኛ የታመምነውን መታመም እርሱ ታሞልናልና። ሐመ ወሞተ ወተቀብረ፣ ታመመ፣ ሞተ፣ ተቀበረ እንዳለ በእውነት ህመማችንን የተሸከመ ስቃያችንን የተቀበለ አምላክ ስላለን ወደዚህ አምላክ በእምነት እንቅረብ። አምላካችን ልዑል እግዚአብሔር በእውነት እምነታችንን አበርትቶልን አለማመናችንን ሁሉ ረድቶን በእምነት ወደ ጸጋው ዙፋን እንድንቀርብ ቅዱስ ፈቃዱ ይሁንልን። አምላከ ቅዱሳን አምላከ አበው እርሱ ዓለማችንን በምሕረቱ ይጎብኝልን። ክብርና ምስጋና ለስሙ ይሁን። አሜን።